የዓለም የኖቤል የሰላም ሎሬት ጠቅላይ ሚኒስትር ዶክተር አብይ አህመድ በደማቁ ስነ ስርዓት የተቀበሉትን ሽልማት ይዘው ሀገር ሲገቡ ከነበረው አቀባበል ቀጥሎም ስለ ሽልማቱ ይበልጡኑ የተዘከረበት ስነ ስርዓት ነበር ትላንት ምሽት በብሔራዊ ቤተ መንግስት የተካሄደው። የራት ግብዣና የደስታ ማብሰሪያ በነበረው መርሃ ግብር ፕሬዝደንት ሳህለወርቅ ዘውዴን ጨምሮ ከፍተኛ የመንግስት የስራ ኃላፊዎች፣ ታዋቂ ግለሰቦች፣ ዲፕሎማቶች የተሳተፉበት ነበር። በስነ ስርዓቱም ሽልማቱ ለሀገር ያለው ትርጉም ተነግሮበታል። ጠቅላይ ሚኒስትሩም ተወድሰውበታል። ፋና ብሮድካስቲንግ ኮርፖሬት ያነጋገራቸው ታዳሚያን ደግሞ የተሰማቸውን እንዲህ ነበር የገለጹት።
ትናንሽ ነገሮች እንተራመሳለን። ዓለም ደግሞ ወደ ኢትዮጵያ እየተመለከተ ነው ያለው። ስለዚህ በዚህ ሁሉ ውስጥ አልፈን የኖቤል ሽልማት ተሸላሚ በመሆናቸውና የኢትዮጵያን ስም ከነበረችበት ከፍ ወዳለ ቦታ ሁሉም ሰው እንዲያይ፣ እንዲመለከት፣ ኢትዮጵያ ማነች ብሎ እንዲጠየቅ ስላደረጉ በበኩሌ ትልቅ ደስታ ነው የተሰማኝ።
የአገራቸው ሉዓላዊነትን ሲከበር፣ ሉዓላዊነቱ ሳይደፈር በጀግንነት፣ በአቃፊነት የታወቀች ኢትዮጵያ በዓለም አደባባይ ደግሞ ከዳገቱ ላይ እንደዚህ ከፍ ብለህ ስትታይ በጣም ከፍተኛ ስሜት ነው የተሰማኝ።
በዚህ ሂደት ይህንን ፕሮግራም በማይበት ጊዜ ኢትዮጵያዊነቴን በጣም ያብሰለሰልኩበት፣ ውስጤ በጣም ኢትዮጵያዊነቴን ኩራት፣ ለከ ይሄንን ኢትዮጵያዊ ማለት በቀላሉ የምናየው ነገር ዓለም በዛ ገልጾት ማየት በጣም ትልቅ ነገር ነው። ያለን ነገር፣ በእጃችን ያለ ነገር መቼም ሁሌ አናውቀውም። ኢትዮጵያዊነት በዓለምም የሚወደድ፣ የሚፈለግ የፍቅር ተምሳሌት፣ የሰላምም ተምሳሌት ነው ማየት ከዚህ በላይ የሚያስደስት ነገር የለምና በጣም ደስተኛ ነኝ።
በእርግጥም በፕሬዝዳንት ሳህለወርቅ ዘውዴ ንግግርም እንደተንጸባረቀው የሀገርን መታያ ገጽታ የሚቀይር፣ ለሌላ ስራ የሚያነሳሳ ነው የጠቅላይ ሚኒስትሩ ሽልማት። አቅምን ማጎልበትና ለተሻለ ስኬት መነሳሳት የተስተጋባም ነጥብ ነው። የፌዴራል ፖሊስ ኮሚሽን ኮሚሽነር ጄኔራል እንደሻው ጣሰው እንደሚሉት ደግሞ ሽልማቱ ስለ ሰላም የተሰጠ ነውና የሰላም ዘቡን ሁሉ ለሌላ ኃላፊነትና ስራ የሚያነሳሳ ዕዳም ጭምር ነው።
ለሰላም ይሄ ሽልማቱ ጉልበት ነው፣ ጉልበት ነው። ጉልበቶቻችንን ይዘውት የነበሩ ነገሮች በሙሉ፣ የያዙን ነገሮች ጉልበት የሚያጡበት፣ ሰላም አስከባሪው ደግሞ ጉልበት የሚያገኝበት፣ ህዝቡንም ጉልበቱን ይዘውት የነበሩ ጥቃቅን ነገሮች ከጉልበቱ ላይ የሚነሱበትና ህዝብ እንደ ህዝብ ማርሽ የሚቀይርበት፣ የሰላም አስከባሪውም ኃይል አሁን ካለበት ማርሽ የሚቀይርበትና ወደፊት የሚንቀሳቀስበት ነው ባጭሩ።
በሀገር ውስጥ ለሰላም ከሚታትሩት መካከል የሃይማኖት አባቶችና አባገዳዎች ቀዳሚውን ስፍራ ይዛሉ። ኢትዮጵያ በዓለም መድረክ በዚህ መንገድ ስሟ ከሰላም ጋር ተያይዞ ላይነጣጠል መነሳቱም ለስራቸው አጋዥ ብርታት እንደሚሆንላቸው የሚናገሩት ደግሞ አባገዳ ጎበና ሆላ ናቸው።
በእርግጥ ይሄ ተጨማሪ ጉልበት ነው የሚሆነው። እንደሚታወቀው ኢትዮጵያ ለሰላም የቆመች ስለሆነ ደግሞ ወደ የኛ ስራ ስናመጣ ደግሞ የአባገዳዎች ህብረት፣ አባገዳዎች በገዳ ስርዓትም ደግሞ ሰላም ነው የሚፈልገው። ገዳ ሰላም ነው። ገዳ ዲሞክራሲ ነው። ገዳ ለአንድነት ነው። ስለዚህ ገዳን ተመርክዞ ነው ዲሞክራሲ ያለው። ገዳን ተመርክዞ ነው ሰላም ያለው። ስለዚህ አሁን አገራችን ኢትዮጵያ በልማት ጎዳና ላይ ባለችበት ሰዓት ለሰላም በጣም ይደግፈናል፣ በጣም ይረዳናል፣ በጣም ያግዘናል ብዬ ነው የምገምተው።
በትላንቱ ስነ ስርዓት የጠቅላይ ሚኒስትር ዶክተር አብይ አህመድ አርአያነት ጎልቶ ወጥቷል። እርሳቸውም በንግግራቸው አመራሩም ተግቶ መስራት እንዳለበት አሳስቧል። ለሽልማት የበቁት ጠቅላይ ሚኒስትር ዶክተር አብይ ደግሞ በስራ ትጋታቸው አርአያነታቸው ይነሳላቸዋል። ሽልማቱም ቢሆን በስራ የመጣ ነው በብዙዎች እምነት። አርአያነት ሌላው የሚወረስ እሴት ነውና የጠቅላይ ሚኒስትሩ ሽልማት በተለይ ወጣት ለሆኑና ለሁሉም አመራሮች ለተሻለ ስራ የሚያነሳሳና እንደ ማስፈንጠሪያ ሆኖ የሚያገለግል ሆኖ አየዋለሁ ያሉን ደግሞ የኢትዮጵያ ኤሌክትሪክ ዋና ስራ አስፈጻሚ ዶክተር አብርሃም በላይ ናቸው።
ለሁሉም አመራር ትልቅ ትርጉም የሚሰጠው አንደኛው በተሰማራበት ዘርፍ ሁሉ የውጤት አርአያነትን የሚያሳይበት፣ ውጤት የሚያገኝበት፣ ስለ ስራ የሚያስብበት፣ ሽልማቱ ይህንን ወደፊት ይዞልን የመጣ ጉዳይ ነው ማለት ነው። ወደፊት እንድንሄድ የሰላም ሽልማት ማግኘት ማለት መቼም ኢትዮጵያ በሰላም ሽልማት ተጠራች ብሎ መናገር ራሱ በጣም ትልቅ ነገር ነው። ሁላችንም ለሰላም ከሰራን ሰላም ነው ኢኮኖሚውን የሚያበለጽገው፣ ሰላም ነው ትምህርት እንድንማር የሚያደርገን፣ ሰላም ነው አብረን እንድንሰራ የሚያደርገን፣ ሰላም ነው እንድንፋቀር የሚያደርገው። ከሰላም በላይ ምን እንዳለም ይገለጻል ብዬ አላስብምና ሰላም ነው የሁሉም መሰረት ስለሆነ ሰላሙ ሌሎችን ነገሮች ሁሉ እንድናደርግ የሚያደርገን ትልቅ ማስፈንጠሪያ ቤዛችን ነው ብዬ ነው የማስበው።
በጥቅሉ መርሃ ግብሩ ታዳሚያን ጠቅላይ ሚኒስትሩን ያመሰገኑበት፣ ደስታቸውንም የገለጹበት ነበር። ከሁሉ በላይ ግን ለነገ ስራ መነሳት ለማካካስ መዘጋጀት አስፈላጊነቱም የጎላበት ነው።